ቆይ እናንተ ደግሞ ምንድን ነው የምትሉኝ? ሙአዝና እፎይ ምን አገናኘው?
እኔ በቪዲዮ በማስረጃ የእናንተ አይብ እዛው ካላችሁበት።
ስለዚህ ሰባት ልጆች እኔ ጋር አለ፣ አራት ልጆች የራቁት ፎቶ።
መግማት መግማማት፣ አይ መግማት መግማማት።
ሳምንቱ ሙሉ ሲጠበቅ የነበረው ጨዋታ ምን አይነት ጨዋታ ነበር?
እንግዲህ ቤተሰብ ሀምዛት የዓለም ሻምፒዮን ሆኗል።
ዘምዘም እንደዚህ ማድረግ አልነበረበትም እያሉ ያሉ ሰዎች አሉ።
ስለ ዘፈን ከጠየቃችሁኝ እንደ ሀገራችን ተጨባጭ ይህ ጉዳይ
ወንዶች ከሚስቶቻቸው ጭቅጭቅ ለመሸሽ ሲሉ በአመት ከ7 ሰዓት በላይ በሽንት ቤት ውስጥ ያሳልፋሉ።
በነገራችን ላይ ሙሴ እኔም እያየው ያለሁት ሽንት ቤት ውስጥ ቁጭ ብዬ ነው።
እስልምና ሃይማኖት
እሺ ድራማው እንደቀጠለ ነው።
ቀጥተኛ ሃይማኖት
ድራማው እንደቀጠለ ነው።
ነው ብለህ ከአመንክ
ሰላም ሲጠፋ ሰላምታ ይበዛል ሲባል ሰምታችኋል።
አባት ደህና ነህ? እንዴት ነህ? ሰላም ነህ? እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? አለን። አይዞህ፣ ግባ ግባ ግባ። ዳቦ ፈልገህ ነው? ብላ ብል ብል ብላ፣ ግዛና ብላ።
ግዛና ብላ አላለውም። የሰው ልጅ ግን ክፋቱ ቀን በቀን እየጨመረ ነው የሚገኘው። አሁን እንደዛ ሰላም ሲለው እኮ እኔ ሊጋብዘው መስሎኛል።
እኔም አልበላሁም አልጠጣሁም።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም።
አልሐምዱሊላህ።
አሁን ያለንበት ጊዜ ትንሽ ያስቸግራል። ሰውም እንግዲህ ሰላም እንደማጣት ብዙ ነገሮች ውስጥ እያለፈ ነው የሚገኝ። ሰውም እንግዲህ በዚህ ሰዓት ከጎኑ አለውልህ የሚል ሰው አይነት ይፈልጋል። በዚህም ላይ ደግሞ ቴክኖሎጂ አዲስ ነገር አምጥቶልን ChatGPT የሚባል application ወይም ደግሞ የ AI tool አምጥቶልን ያለንበትን ሁኔታ ለሱ እየነገርን ከሱ ጋር እንደ ጓደኛ እየተመካከርንበት ያለንበት ጊዜ ነው። እሺ አንዱ ወገኔ እንዲህ ብሎ ይጽፍለታል። ኧረ ከዛ ChatGPT ምን ሆንክ ደግሞ? ሁሌም በቃ ይሄ ልጅ ችግር እየነገረው አስቸገረው መሰለኝ፣ እሱም ነክቶበታል። ስራ ለመቀጠር ያስገባሁት CV ጫት ቤት ውስጥ ለውዝ መጠቅለያ ሆኖ አገኘሁት።
ይህ ህመም ነው። እኔ ምንም አለ
ChatGPT አሪፍ ነዋ፣ ከአንተ በፊት እሱ ስራ አገኘ። It's crazy። እኔ ቆይ ስንት ሞት ነው እኔን የገጠመው? ስንት ሞት ነው የምሞተው? How many times death come to me each other together።
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ? ስንት ሞት ነው ያለፍኩት? ስንት how many times።
ቆይ እናንተ ደግሞ ምንድን ነው የምትሉኝ? ሙአዝና እፎይ ምን አገናኘው?
እኔ በቪዲዮ በማስረጃ የእናንተ አይብ እዛው ካላችሁበት።
ስለዚህ ሰባት ልጆች እኔ ጋር አለ፣ አራት ልጆች የራቁት ፎቶ።
ወላሂ እኔ በቪዲዮ በማስረጃ የእናንተ አይብ
ሙአዝም ለካ እንደዚህ እያስፈራራህ ነበር። እናንተ ጋር ግን ምንድን ነው የሚሰራው እንደዚህ አይነት ነገር? አንተ ጋር ሙአዝ ምንድን ነው የሚሰራው? ሙአዝ ይቅርታ አድርግልኝና እንደዛ ስል ደግሞ 12 ሚሊዮን ብሩም effect አመጥቶብናል። አሁን ይሄ ክራር ለነሺዳ የሚቃወሙ ሰዎች ራሱ ይሄንን ነገር በጣም እየተቃወሙት ነው የሚገኘው። እናንተ አሁን እየተጠቀማችሁት ያላችሁት material እጅግ በጣም ሁሉን ሙስሊሞች አስቆጥተዋል። ከዚህ በፊት ነሺዳ በስፋት እንዲባል ራሱ የሚፈልጉ አይነት ሰዎች አሁን እናንተን እየተቃወሙ ነው የሚገኙት። የ12 ሚሊዮን ብሩ ጥየቃ ለዚህ ነው እያስባለህ ነው። ለዚህ መልሳለህ ሙአዝ?
12 ሚሊዮን ብር።
የመውሊዱን ጠላት ምታው እንደ ድቤ። አልሐምዱሊላህ መውሊድ ቢዳ ነው። እኛ እና
አረካሽኝ ወላሂ።
አረካሽኝ ወላሂ።
በነገራችን ላይ አሁን የተጠቀምከው ክራር ራሱ ከዚህ በፊት ነሺዳ እንዲባል ራሱ እየተቃወሙ ያሉ ሰዎች እጅግ በጣም ከልክለዋል።
ከዚህ ፊት ሑክሙን ተናግረናል። እነዚህ የክር መሳሪያዎች ማሲንቆ ይሁን በገና ይሁን ጊታር ይሁን ክራር ይሁን የመሳሰሉት ሀታ ፒያኖ ራሱ ክር አለውና እነዚህ በክር የሚሰሩ መሳሪያዎችን መጠቀም ክልክል ነው ብለናል። ስለዚህ እንኳን ሐድራ ላይ ሊመጣ አይደለም ለሌላ ነገር ነው ለላህውና ለጨዋታ እንኳን መጠቀም የለበትም።
እሺ እንደሰማችሁት ነው እንግዲህ እንኳን ለእንደዚህ አይነት ነገር ይቅርና ለጨዋታ እንኳን ራሱ መጠቀም የለባችሁም ብሏል። ይህንን ነገር አልፋችሁ ዘላችሁ ደግሞ እያደረጋችሁ ያላችሁት ነገር እጅግ በጣም ትልቅ ስህተት ነው። ሳምንቱ ሙሉ ሲጠበቅ የነበረው ጨዋታ ምን አይነት ጨዋታ ነበር?
እሺ፣ እንግዲህ አሁን ቪዲዮ ላይ የተመለከትነው ካምዛት ይባላል። ካምዛት ሙስሊም ራሻዊ የ UFC fighter ነው። እሑድ ዕለት ላለበት የፍጻሜ ጨዋታ ቺካጎ ላይ press conference በሚያደርጉበት ሰዓት እጅግ በጣም በርካታ ሰዎች እሱን ተቃውሞ ሲጮሁ እሱን በምላሹ አላሁ አክበር እያለ በተደጋጋሚ ሲናገር ይሰማል። ዳኛዎቹ ግን ደስተኛ አይመስሉም። ዓለም ላይ በጣም መነጋገሪያ የሆነ ቪዲዮ ነው። እሱ ግን አላሁ አክበር ማለቱን አላቆምም። አሜሪካ ቺካጎ ላይ በተደጋጋሚ እንደዛ እያለ ሲናገር ተሰምቷል። እንግዲህ ዱፕለስ ይባላል አጠገቡ ያለው የ UFC fighter፣ እሱ ደግሞ ካምዛት። ዱፕለስ ሳውዝ አፍሪካዊ ነው፣ ካምዛት ደግሞ ራሻዊ ነው እና እሑድ ዕለት የሚደረገው ጨዋታቸው በጉጉት ይጠበቃል። በነገራችን ላይ ካምዛት እስከዛሬ ድረስ ተሸንፎ አያውቅም። 14 ፍጻሜዎችን fight አድርጓል። 14ቱንም በማሸነፍ ነው ያጠናቀቀው።
ይሄ ልጅ ግጥሚያው ዛሬ ጠዋት ነበር። በጣም የሚያስገርመው ነገር ደግሞ ከዚህ በፊት ተገናኝቶ ተዛዝተው ነበሩ። በዛ ላይ እሱ ምን እያለ ነበር? አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያለ ነበር። እዛ ጋር ያሉት ዳኞቹም ህዝቦቹም ደግሞ አልወደዱም። እንደዚህ አላሁ አክበር አላሁ አክበር ሲባል እንግዲህ ችግር አለባቸው እነዚህ አሜሪካውያን በተለይ። So ይሄ ግጥሚያ ዛሬ ጠዋት ተደርጎ ነበር። ማን አሸነፈ?
እንግዲህ ቤተሰብ፣ ሀምዛት የዓለም ሻምፒዮን ሆኗል። የዓለም middleweight ሻምፒዮን ሀምዛት ሺቫይቭ መሆኑን አረጋግጧል ማለት ነው። ከዱፕሌሲስ ጋር በነበራቸው የዛሬው ግጥሚያ ላይ ምንም በቃ የሚወዳደሩ አልነበሩም። Total የሆነ domination ነበረ ሀምዛት ያሳየው። አምስቱንም round ማለት ነው cross kicks position ውስጥ ከቶታል ማለት ነው እና አምስቱንም ነው በአሳማኝነት ያሸነፈው ሀምዛት። እንደምትመለከቱት መጨረሻ ላይ የለበሰውን ባንዲራ ማየት ትችላላችሁ። የሀገሩን ሳይሆን የፓለስታይንን በመልበስ ነበረ celebration ኑን ሲያደርግ የነበረው። ሀምዛት እንግዲህ 15ኛ ድሉን አድርጓል። ከ15 ጨዋታዎች 15 ማለት ነው። ምንም አይነት ሽንፈት አያውቅም ሀምዛት። Congratulation። እሱን የምትደግፉ በጣም ብዙ ሰዎች እንዳላችሁ አውቃለሁ። ሀምዛት እንግዲህ ድሉን አስቀጥሏል ማለት ነው።
እስቲ እስቲ ጨብጠኝ፣ እስቲ ጨብጠኝ፣ እባክህን ጨብጠኝ። ከሀምዛት አላሁ አክበር አለ። አላህም አላሳፈረውም። 14 ተጋጥሞ 14 ያሸንፈው ነበር። ዛሬ 15ኛው ነበር። 15ቱን ተጋጠመ፣ 15ቱንም win አረገ። ይሄ ልጅ ring ውስጥ ከገባችሁ የሚቻል አይነት ሰው አይደለም። በቃ በጊዜው እጅ መስጠት ይሻላል ከዚህ ልጅ ጋር ገብታችሁ fight ከምታረጉ። እንደዛው ሰውን እንደሚዘርረው መስሎ ደግሞ ወደ ሜዳ መጣ። ከሀምዛት ይሄ ሰው መዘረር አይደለም football ነው። ኧረ ትቻለሁ ትቻለሁ። ከዚህ በፊት እንደምታውቁት ኡስታዝ አህመድ ዘፈን ሐላል ነው ወይም ደግሞ ምንም አይነት ችግር የለውም ብታዳምጡት እያሉ ነበር። ከዛም ጋር በተያያዘ ደግሞ እሳቸው ዘምዘም ባንክ ውስጥ እንደሚሰሩ ሁላችሁም ታውቃላችሁ ብዬ አስባለሁ። ዘምዘም ደግሞ ለዚህ ንግግራቸው የሚሆን ምላሽ ሰጥቶ ነበር፣ ከስራ አባራቸው ነበር። ከዚህም ጋር በተያያዘ ደግሞ አንዳንድ ትችቶች ለዘምዘም እየቀረቡ ነው። ዘምዘም እንደዚህ ማድረግ አልነበረበትም እያሉ ያሉ ሰዎች አሉ።
ስለ ዘፈን ከጠየቃችሁኝ እንደ ሀገራችን ተጨባጭ ይህ ጉዳይ ሐላል ነው ወይስ ሐራም ነው ተብሎ ሊነሳ የሚገባው ጉዳይ አይደለም። ዘፈን ማለት ሀገራችን ውስጥ ምን እንደሆነ ሁላችንም የምናውቀው ነው። ፉሕሽ ነው፣ ብልግና ነው፣ ወሲብ ቀስቃሽ ነው። ይህ ሐራም ነው ሐላል ነው ብለን ልንከራከርበት የሚገባ ጉዳይ የምናነሳው ጉዳይ አይደለም። ይህ ጉዳይ በእጅጉ በቃ አስቀያሚ ጉዳይ ነው። ምንም እንኳን ከዚህ በፊት የነበሩ ዑለሞች ፈቅዷሉ፣ አንዳንድ ዑለሞች ማለት ነው ይሄን አድርገዋሉ እንዲህ ብለዋሉ ቢባል የእነሱ ንግግር እንኳን አሁን ላይ እንደ ሀገራችን ተጨባጭ ለወጣቱ መነገር ያለበት ጉዳይ ነው ብዬ አላምንም። ምክንያቱም ወዴት እንደሚወስዳቸው የታወቀ ስለሆነ። ሆኖም ግን አንድ ሰው ይህንን ሐሳብ ሲያነሳ ሐሳቡን የማንሳት መብት አለው። ሌሎች አሊሞችም ሀገራችን ውስጥ ብዙ በርካታ አሊሞች አሉ። ይሞግቱታል፣ ይከራከሩታል፣ ሐሳቡን በሐሳብ ይረቱታል። ከዚህ በዘለለ ግን በመንጋ ፍርድ ልክ ዘምዘም ባንክ የወሰደው አይነት እርምጃ ከስራ ማገድ፣ ማባረር፣ ሰውን ባስተሳሰቡ ከባንኩ ጋር ባልተያያዘ ጉዳይ ይህን አረመኔ ድርጊት መፈጸም ተገቢ ነው ብዬ
እኚህ ኡስታዝ አሁንም ቢሆን ይቅርታ ጠይቀው ወደዚህ ስራ ሊመለሱ ይችላሉ ብዬ አስባለሁ። ሲቀጥል ደግሞ እነዚህ የሙስሊም ባንኮች የሚመሩት በዑለሞች ነው ወይም ደግሞ በአዋቂዎች ነው። ስለዚህ እነዛ አዋቂዎች ደግሞ በሰው ዘንድ ተቀባይነት ከሌላቸው ለባንኩ ምንም አይነት ጥቅም ሊያስገኙ አይችሉም። ባንኩም ደግሞ ትርፋማ ሊሆን አይችልም። So ለዚህ ማስቦ ይሆናል እንደዚህ ያደረጉት።
አንተ መውሊድ ቢዳ ነው ምናምን እንኳን ሆነ እናት እንኳን ሆነ ገና አላህ ፈቅዶ ጀነተል ፊርዶስ ላይ እናከብራለን። እሺ ወላሂ ሰይዴ ሰላም አለይኩም።
ቀጥሏ እናትን ምን እናት ከዛስ by the way እኒህ ሰዎች መውሊድን የሚያከብሩት ለእኛ እልህ ሲሉ ነው ብያቸዋለሁ። እኛ መውሊድ ትክክል አይደለም የምንላቸው ለነሱ እልህ ብለን ሳይሆን ለአላህ ብለን ነው።
በዚህን ያህል ደረጃ እልክ ውስጥ መግባትም እጅግ በጣም አደገኛ ነው የሚሆን። ለአንድ ሰው እልክ ብለህ የምትሰራው ስራ ያ ነገር ሊጥም ራሱ አይችልም። ያ ሰውዬ ካላየክ meaningless ነው ማለት ነው። So ይህንን ነገር አስባችሁ እያደረጋችሁ ሌላ ነገርን እያወራችሁ፣ አሁን ይህ ልጅ እናት ብሎ ነው ያቆመው። እናት ምን የሆነ ነገር ልታወራ ነበራ። እንደዚህ አይነት ሰዎች ናቸው እንግዲህ አሁን ችግር እየፈጠሩ ያሉ። መውሊድ የምታከብር ከሆነ፣ ያ ነገር አይሆንም እየተባለ ከሆነ፣ እምቢ ብለህ የምታከብር ከሆነ እዛው መተው። ከዚህም ደግሞ አይሆንም ብሎ እየተቃወሙ ያሉ ሰዎች በስነ ስርዓት ነው መናገር ያለባቸው። እንደዚህ እናንተን በሚስብ መልኩ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ የማስረዳት ችሎታ ከሌለብን እርስ በርስ እየተቧጨረን፣ እርስ በርስ እየተመታታን፣ እርስ በርስ እየተባላ የምንሄድ ከሆነ ለጠላት እጅግ በጣም ክፍት ነው የምንሆነው። ለጠላት እጅግ በጣም ቀላል ነው የምንሆነው። ይሄን ነገር ደግሞ ቲክቶክ ላይ ከዚህ በፊት ተመልክታችኋል። ነቢዩን ተሳድቦ ተነስቶ እኔ እኮ እያገዙኝ የነበሩት አህባሾች ናቸው፣ አህባሾች እንደዚህ አድርግ፣ በዚህ ውጣ፣ በዚህ ሂድ፣ በዚህ ሂድ እያሉ ነው ከዚህ ውጭ ሀገር ያስወጡኝ ብሎ ተናግሮ ነበር የሆነ ሰው። በመሀል እኔ እናንተ የምንወዳቸውን ነቢያችንን እንደዚህ እናስበላለን ማለት ነው። እርስ በርስ እንደዚህ ተዋደን ካልሄድን አንተ እዚህ ከኔ ተነጥለህ እኔን እየሰደብክ እሳቸውን ወዳለሁ እያልክ እንደዚህ ደግሞ ጠላት መጥቶ አንተ እንደዛ የምትወዳቸውን ነቢይህን ነው የሚሰድበው። እንደዛ ስለሆነ እስቲ እርስ በርስ እንተዋወቅ፣ እርስ በርስ እንመካከር። ይሄ ነገር ይቻላል አይቻልም የሚለው በጠረጴዛ ዙሪያ እናድርገው። እንደዚህ በእልክ የምናደርገው ከሆነ እጅግ በጣም ትልቅ ችግር ነው።
ወንዶች ከሚስቶቻቸው ጭቅጭቅ ለመሸሽ ሲሉ በአመት ከ7 ሰዓት በላይ በሽንት ቤት ውስጥ ያሳልፋሉ። ከዚህ ባለፈም ደግሞ ልጆቻቸውን avoid ለማድረግ እንዲሁም የተለያየ ስራ ላለመስራት ሲሉ ይህንን ድርጊት ፈጸሙ። ነገር ግን ያው የሀበሻ ሚስቶች በእንደዚህ አይነት ነገር አይታሙም። ስለዚህ ሚስቴ እንደዚህ ያለችን ብላችሁ የምታስቡ ከሆነ ወይም ደግሞ እኔ ከሚስቴ አልሸሽም ሽንት ቤትም አልደበቅም የምትሉ ባሎች ካላችሁ ይህንን ቪዲዮ ለሚስቶቻችሁ
በነገራችን ላይ ሙሴ እኔም እያየው ያለሁት ሽንት ቤት ውስጥ ቁጭ ብዬ ነው። Just for funny, just for funny። እናንተ ይህን ወሬ ነው ብላችሁ ሂዳችሁ ተናገሩ አሉ። እናንተ እኮ አትቻሉ። እናንተን ልክም ያለው ቆይ።
እኔ ምን አደረኩ? እኔ ምን አልኩ? እኔ በላይ ብቻ ነው በደል የምታሳየኝ።
ቆይ አልተቻላችሁ። በቃ ትንሽ ወሬ ካገኛችሁ ሂዳችሁ ነው የምትናገሩ።
ወይ ጥሩ ተናገር ወይም ዝም በል።
አዲስ ፊልም ደግሞ አይታችኋል? አዲስ የተመረቀ ፊልም አለ፣ አላያችሁም?
ይህንን ምስል በደንብ አድርጋችሁ ተመልከቱልኝ ማለት ነው። እናንተስ ምን ምን ነገሮችን ተመለከታችሁ? እኔ የተመለከቱትን ነገር ልንገራችሁና ድራማው በስርዓት እንዳልተተወነና እንግዲህ እምነት ቀይረዋሉ የሚለውን ነገር ለማስያዝ የተሞከረበት መንገድ ትክክል እንዳልሄደ ከታዩ ነገሮች አንጻር ልንገራችሁ። በመጀመሪያ ኒቃቢስት ሴት በጣም ስርዓት ያላት ሴት ስለሆነች ጥፍር አታስቀጥልም። በቃ መተማመን አለብን። ጥፍር አታስቀጥልም። ሁለተኛ ነገር ደግሞ ፀጉሯ እንግዲህ ከኋላ እንደ ፀጉራቸው እንዲሁ የሆነ ማጎንጎኛ ነገር አለው አይደለ? እኔ ኒቃቢስት ሴት እንዴት ታደርጋለች የሚልም እሳቤ የለኝም። ስለዚህ ሁለተኛ ውድቀት ይመስለኛል። ያንጠለጠሉት ሪባን ራሱ ላይ ትላቸው ላይ ውሃቸው ላይ ያለው ምንድን ነው? የዓለም ኤድስ ቀን ነው ወይስ ምንድን ነው? እሱ እንዳለ ሆኖ የጠመጠሙበት ወይ ራሱ እኔ በዚህ አይነት ስታንዳርድ ብቻ የሆነ በቃ በትክክል አልተሰራም ድራማው። ትንሽ እንትን ይቀርባል። Script አጻጻፉ ላይ የሆነ ነገር ያሉት ነገሮች ላይ ብቻ የሆነ ክፍተቶች አሉ ማለት ነው። እና እምነትን በተመለከተ deal ሲደረግ real የሆኑ ነገሮች ቢደረጉ nice ነው ብዬ አስባለሁ። ከአስተምህሮት አንጻር ቢሆን ማለት ነው። እንደዚህ ድራማዎች በመስራት የሚሄድ ነገር ብዬ አለ ስለማላምን ማለት ነውና ትንሽ ውድቀትን ክፍተቶችን አይቻለሁ። ለማረም ያህል ነው፣ ትንሽ ለሀይሳችሁ ብዬ ነው። እና እናንተስ ምን ነገሮችን ተመለከታችሁ? እስኪ አጋሩኝ።
በቀጣይ አዲስ ቪዲዮ አዲስ ድራማ ይዞልን እንዲመጡ ነው እንደዚህ የምመክራቸው። አንተ ቆይ ምንድን ነው እንደዚህ የምትመክራቸው? ጭራሽ በቃ አዲስ አሳምሮ ፊልም ይዞልን እንዲመጡ ነው። ለነገሩ መቼም አይሳካላችሁ። መቼም የሙስሊምን ወይም ደግሞ ሸሪያዊ አለባበስን መተግበር አትችሉም። የሆነ ችግር ይታይባችኋል። ከምላሳችሁ ሊሆን ይችላል፣ ከአለባበሳችሁ፣ ከሁኔታችሁ፣ ከሆነ ነገራችሁ ይነቃባችኋል። እንደዚህ አይነት ድራማ እየሰራን ሰዎችን ወደኛ ለመጥራት መሞክር ከሆነ ይህ ትልቅ በጣም ድክመት ነው። በጣም እኮ በብዙ ነገር ተጠቅመዋሉ። በነገራችን ላይ እነሱ እንደለፉት ሙስሊም ቢለፋ ኑሮ ዓለም ላይ ሙስሊም እንጂ አይኖርም። እነሱ invest እንዳደረጉት ሙስሊም invest ቢያደርግ ኑሮ አሁንም ዓለም ላይ ሙስሊም ነው የሚሞላው።
ሺህ ብር ልሸልማት። እቺ እህታችን live ላይ ባለንበት ሰዓት ድንገት ቁርአን ከፍተን ሰተናት እያየች አንድ ሰፍሃ ምንም ሳትሳሳት ከቀራች ወላሂ እዛው live ላይ ሆኜ 10,000 ብር transfer አደርግላታለሁ።
እንደዚህ እርስ በርስ መናናቃችን ብንተውሳ ቆይ እርስ በርስ ተው ግን እንደዚህ አንናናቅ፣ ይቅርብን፣ ተው።
እስልምና ሃይማኖት
እሺ፣ ድራማው እንደቀጠለ ነው።
ቀጥተኛ ሃይማኖት
ድራማው እንደቀጠለ ነው።
ነው ብለህ ከአመንክ ለምን ቀጥተኛውን መንገድ ትለምናለህ? ደከመኝ። እስልምና ሃይማኖት ትክክለኛ መንገድ አይደለም? ታዲያ አንተ ለምን በቀን 17 ጊዜ ቀጥተኛው መንገድ ምረን ትላለህ? ይኸው ቀጥተኛ መንገድ ላይ ኑ ወደ እስልምና ብለህ እየጠራህ የለም እንዴ? تعالوا إلى كلمة سواء بيننا وبينكم እያለ።
ሰዋኡን አይልም ሲጀመር። እሺ።
Okay፣ ቀጥተኛ ሃይማኖት ላይ ነው ያለው። ግን በቀን በአምስት ጊዜ የሚሰገደው ሲደማመሩ በ17 ጊዜ፣ 17 ጊዜ اهدنا الصراط المستقيم ቀጥተኛው መንገድ ምራን ብለህ ትለምናለህ። የእስልምና ሃይማኖት ቀጥተኛው መንገድ ከሆነ አንተ የትኛውን መንገድ ነው እየለመንክ ያለው? ኧረ ተው፣ እኔ አስቀምጫለሁ። በእውነት እንደው በእውነት ይቅርታ አድርጉልኝ፣ አስቀምጫለሁ።
እሺ።
ሸክማቸው የከበደ ሁሉ ወደ እኔ ኑ አሳርፋለሁ አለ ጌታ ኢየሱስ። ቀጥተኛው መንገድ አንድ ኢየሱስ ይባላል። ሁለት ኢየሱስ ይባላል። ሶስተኛው ደግሞ ኢየሱስ ይባላል። ቅዱሳን አመሰግናለሁ። ተባረኩ። እንዴት ናችሁ ግን? መጨረሻ ላይ ሰላም ልበላችሁ። ወንድሜ ጀማል ና ኢየሱስን ተከተል። ቀጥተኛው መንገድ ዮሐንስ 14 ቁጥር 6 ኢየሱስ።
اهدنا الصراط المستقيم የሚለውን ነው ያመጣው። اهدنا الصراط المستقيم ብሎ ደግሞ ቁርአኑ እዛ ጋር አያቆምም። ለዛ ደግሞ መልስ የሚሆን ደግሞ ወረድ ይልና ይሰጣል። ምንድን ነው የሚለው? اهدنا الصراط المستقيم صراط الذين أنعمت عليهم። እንደዛ መልስ እየሰጠ ነው የሚሄደው። አንተ የምፈልገውን ብቻ ከመሀል ቆርጣ አትውሰድ። እንደዛ ከሆነ እኮ አትስገዱ የሚል ቁርአን ውስጥ አለ። لا تقربوا الصلاة የሚል እኮ ቁርአን ውስጥ አለ። ለምን ከዛ لا تقربوا الصلاة ን ብቻ ወስደህ ልተው ነው? እንደዛ እኮ ማድረግ የለብህም። ከዛ ደግሞ መልስ ይሰጥሃል። ለም وأنتم سكارى እንደዛ እያለ ነው መልስ እየሰጠ የሚሄደው። የምትፈልገውን አያ ብቻ ቆርጠህ እየወሰድክ እዚህ ጋር መተህ እንደ ማስረጃ አትጠቀም። እርስ በርስ ደግሞ communicate አድርጋችሁ አውሩ ብትባሉ እኮ የላችሁም፣ ጭራሽ ነው የሌላችሁት።
ጋሽ ቢኒ the Greater Israel የሚባለውን ፕላኔን ላሳካ እየተሯሯጥኩ ነው ምናምን ማለታቸውን ሰምታችኋል። እና ያው Greater Israel ማለት እዚህ ጋር የምታዩት map ኡ እዚህ ጋር የምታዩት ነው። ምንድነው ከሁለቱ ወንዞች መካከል ያለው የኛ ነው የሚል አስተሳሰብ ነው። እና ሁለቱ ወንዞች ምንድናቸው? ናይል እና ኤፍራጠስ፣ ኢራቅ ያለው ኤፍራጠስ ነው ኢራቅ ያለው፣ ብቻ በሁለቱ ወንዞች መካከል ያለው ግዛት የኛ ነው የሚል የሆነ ታሪካዊ ምናምን እንትን የኛ ነው የሚል ሳክስ አላቸው። እና ይህንን apply የሚያደርጉ ከሆነ ዛሬ ግብጽ የምትባለውን ሀገር በሆነ በተወሰነ መልኩ and ጆርዳንን ሙሉን፣ ሲሪያን የሆነ ያህል በተወሰነ መልኩ and ደግሞ ኢራቅን and ደግሞ ሳውዲ የምትባለዋንም ሀገር መሬት ይወስዳል። እና Greater Israel plan ይሄ ነው፣ which is ያው ከበፊት ጀምሮ Zionism ይሄ ነው ሀሳቡ፣ የታወቀ ነው። ግን እኔ የገረመኝ ምን መሰላችሁ? ጋሽ ቢኒ ይሄን ማለታቸውን ሳይሆን ጋሽ ቢኒ ይሄን ማለታቸው expected ነው ማለት like in public ይሉታል። Arrogance ኣቸው አፍንጫቸው ላይ ሲወጣ in public ማለታቸው አይቀርም እንጂ behind እንትን ግን stage ግን እየሰሩ ያሉት ይሄ እንደሆነ ግልጽ ነው። እኔ የገረመኝ የእሳቸው ይሄን ማለት ሳይሆን ሳውዲና የሳውዲ foreign ministry እና የግብጽ foreign ministry ምናምን ይሄንን ጉዳይ አውግዘው መግለጫ መስጠታቸው ነው። እና ምንድነው brother ኦች አልባነናችሁም ነበር ወይ እስካሁን ድረስ? ነጩ በሬ ሲበላ እኮ ነው እናንተ የተበላችሁት። ነጩ በሬ ሲበላ ካልጮክ ማለት ነው brother፣ እያንዳንድ ላይ ይመጣልሃል። እና ሊያሳኩት ይችላሉ። By the way አሁን ካለው የአረብ ሀገራት ድክመትና የሆነ stupidity የተነሳ ሊያሳኩት ይችላሉ። Which is expected የሆነ ነገር ነው። ቢሳካ አይገርመንም ለማለት ነው። ለማንኛውም ግን እኔ የገረመኝ እነዚህ ሀገራት መግለጫ አውጥተው ይሄን ነገር ማውገዛቸው ነው። Bro, calm down። ነጩ በሬ ሲበላ እኮ ነው አንተ።
በነገራችን ላይ እኔ እንደምጠረጥረው አይነት ከሆነ የሞሳድ agent ኦች አይጠፉም። እነዚህ አረብ state ላይ አይጠፉም። እነዚህ የአረብ state መሪዎች ውስጥ የሞሳድ agent ኦች አይጠፉም። ለዚህ ነው እንጂ ይሄን ያህል ዝም ያሉት። እስከ ዛሬ ድረስ የሆነ ነገር ማድረግ ይችሉ ነበር። እንደዛ ህጻናት ሲሞቱ እንዲህ እንዲህ western ኦች ናቸው አንዴ እንደዛ ሰላማዊ ሰልፍ የሚወጡት። So የነዚህ pressure አለ ይመስለኛል። Anyways ይሄ እንደኔ አስተሳሰብ ነው። ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ እስካሁን አብራችሁ ለቆያችሁ ሰዎች እስቲ ጠጋ በሉ፣ ጠጋ ጠጋ።